ሰላም ሰላም ዩቲዩብ ነኝ። ዛሬ ደግሞ ከስራ መጥቼ ምግብ ላዘጋጅ ነው። መኮረኒ እስቲ ላሳያችሁ። መጀመሪያ መጥበሻዬን እጥዳለሁ። የዶሮ ለስላሳውን ስጋ ከትፌያለሁ። እዚህ ጋር እንደምታየው ከትፌዋለሁ፣ አዘጋጅቻለሁ። አሁን ቅመም ጨምሬ ለውሰዋለሁ። Chili በቀላሉ በፍጥነት እንዴት እንደማዘጋጅ ነው ማሳያችሁ። Black pepper እና ይህንን ትንሽ አብሬ እንደዚህ አሸዋለሁ። ከዛ olive oil ትንሽ ጨምርበታለሁ። እስከሚግልልኝ ድረስ እነዚህን እከትፋለሁ ማለት ነው። ያዘጋጀሁትን ቲማቲም፣ ሽንኩርት፣ ቃሪያ፣ የሚያቃጥለው ቃሪያ ትዝሊያ ነው። ያው እነሱን እስከዛ እየከተፍኩ አዘጋጃለሁ ማለት ነው። ተከታተሉ። አጥቤ ነው ያስቀመጥኩት። አሁን ዘይቴ ሞቆልኛል። ስጋዬን ጠብሳለሁ ማለት ነው። አሁን ስጋዬን እንደዚህ አድርጌ ጠብሳለሁ ማለት ነው።
ይህንንም አብሬ ጠብሰዋለሁ። አሁን እንደዚህ ጥብስ ይበል። አሁን እየተጠበሰ ነው። ቆንጆ። አሁን ደግሞ ቃሪያዎችን ከትፋለሁ። ቲማቲም፣ fresh ቲማቲም ከትፋለሁ። ከዛ እንደዚህ ይጠበስ ማለት ነው። ይሄ የፈረንጆቹ ቃሪያ ነው። እሱ እንደዚህ ቆረጥ ቆረጥ አድርጌ እዚህ ፎሶሊያ ውስጥ ጨምረዋለሁ። አንድ ላይ ነው የምጨምረው። በጣም ብዙ መብሰል የለበትም። ይህ ደግሞ ቀዩ ነው። ሙሉ ስለሚበዛ ግማሽ ግማሽ ቆርጬ ነው ማለት ነው። በሶስት ማለት። ይሄ ደግሞ አረንጓዴው ነው። ይሄ chili ነው። ያቃጥለው እንደዚህ ቆርጬ ፍሬውን አወጣዋለሁ። የሚያቃጥለውን ቃሪያ አሁን ብጨምረው ይመረጣል። ቆንጆ የሆነ brown ሆኗል። አሁን እንደዚህ ከሆነልኝ ቲማቲም ነው እንትን ብለው ጨምርበት እንዳይዝም fresh tomato።
ያው እየተሰራ እንትን እያለ ነው፣ ጨርስ ነው። በዚህ በኩል ደግሞ ለውሃ ጣድኩኝ ለመኮረኒ ማለት ነው። እና አሁን የጨመርኩትን የከተፍኩትን ቃሪያዎች እና ፒቲስሊያ በላዩ ላይ ጨምራለሁ ማለት ነው። የስጋ መጥበሻ አደረኩበት። በቃ እንደዚህ ትንሽ ይከድነውና ይወጣል ማለት ነው። መኮረኒው ደግሞ ውሃው ሲፈላ መኮረኒ እንጨምራለን። ሲደርስ ደግሞ አሳያችኋለሁ። Okay፣ መኮረኒ ልቀቅል ውሃዬ ፈላ። አሁን ውሃዬ ጨምራለሁ። ትንሽ እንደዚህ ተውና ሲበስል ተመልሼ እመጣለሁ። መኮረኒው ነው ጨርሶ አወጣሁት፣ አጠለልኩት ማለት ነው። ይሄን ይመስላል። አሁን ደግሞ አቅርቤ ደግሞ ምን እንደሚመስል ላሳያችሁ። ይሄን ይመስል ነበር። ከወደዳችሁት እናንተም ስሩና ሞክሩት። Like፣ share አትርሱ። አመሰግናለሁ። Bye።